አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የኤፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። ኤፋሚሊ ሚዲያ ለሐምሌ 9 ቀን የዕለቱን መረጃ ይዞላችሁ ቀርቧል። እስከ መጨረሻው አብራችሁ እንድትቆዩ በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። የአሜሪካው ፕሬዝዳንት ጆ ባይደን እና የግብፅ ፕሬዝዳንት ሲሲ በሳውዲ አረቢያ ጅዳ ተገናኝተዋል። የገልፍ ሀገራት ጉባኤ ላይ ለመሳተፍ የተገኙት ጆ ባይደን ከተለያዩ የአረብ ሀገራት መሪዎች ጋር መወያየታቸውም ተሰምተዋል። እንደሚታወቀው በትላንትናው ዕለት ጆ ባይደን ሳውዲ አረቢያ ጅዳ መግባታቸው የሚታወስ ሲሆን ወደዚህ ቅኝት ያደረጉትም ነዳጅ ልመና ነው እየተባለም ሲዘገብ ቆይተዋል። የዚህ ሙሉ ዝርዝሩን ሳውዲ አረቢያ እዚህ ድረስ በመጀመሪያ ጊዜ ነዳጅ ለመለመን ያቀናች መሆኗም ተያይዞ ተዘግቧል። ሙሉ ዝርዝሩን ሀተታውን አካተነዋል። እስከ መጨረሻው አብራችሁን ቆዩ። ከዚህ በመቀጠልም ሁለተኛው አርዕስት 18 ዓመት የሞላት ልጇን የቤት ኪራይ እንድትከፍል ማስገደዷንና ማስፈረሟን አንድ የአሜሪካዊ እናት ያደረገችው ጉድ ያስባለውንም ዝርዝር በጥንቅራችን ተካቷል። በዩናይትድ ስቴትስ ኦፍ አሜሪካ አንዲት እናት 18 ዓመት የሞላትን ልጇን የቤት ኪራይ በቤት ውስጥ እየኖረች የቤት ኪራይ በወር $100 እንድትከፍል አስፈርማታለች። ሙሉ ዝርዝሩ በጥንቅራችን ተካቷል። ከዛ በመቀጠልም በሩሲያ ውስጥ አንድ በረዶ የሆነችን አገርም በጥንቅራችን አካተናል። ሙዝ ወደ መዶሻነት የሚቀይር ቅዝቃዜ ያለባት ከተማ፣ ይችንም ከተማ አብራችሁ ከቆያችሁ የምታገኟት ይሆናል። እስከ መጨረሻው አብራችሁ እንድትቆዩ በትህትና እየጠየቅን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። ለኤፋሚሊ አዲስ የሆናችሁ like ና share sub ማድረጋችሁን ሳትረሱ ድጋፋችሁ አይለየን እንላለን። በቅድሚያም ወደ ቀዳሚው መረጃ የአሜሪካው ፕሬዝዳንት ጆ ባይደን እና የግብፅ ፕሬዝዳንት ሲሲ በሳውዲ አረቢያ ጅዳ ተገናኝተዋል። የገልፍ ሀገራት ጉባኤ ላይ ለመሳተፍ የተገኙት ጆ ባይደን ከተለያዩ የአረብ ሀገራት መሪዎች ጋርም ተገናኝተው ተወያይተዋል። በውይይታቸው ላይም ከፍተኛ የሆነ ትኩረት ተደርጎ የሚወያዩበት አገር መሆን ኢትዮጵያ የሚወያዩባት አገር መሆኗም የማይቀሬ ነው። ፕሬዝዳንት ሲሲ ባገኙት አጋጣሚ ሁሉ የግድቡን ሁኔታ በተጋነነ መልኩ ሐሰተኛ መረጃን በመስጠት የግብፅን ጥቅም ለማረጋገጥ መስራቱ አይቀሬ ነው። የአረብ ሊግ የያዘው አቋም መሰረት አድርገው አሁንም ለጆሴ ባይደን ማቅረባቸው አይቀሬም ነው። የአረብ አገራት በጋራ መሰል ውይይቶች ባዘጋጁት መድረክ ላይ ነው ፕሬዝዳንት ዶናልድ ትራምፕ የተዛባ መረጃ ይዘው በኢትዮጵያ ላይ ያዳላ አቋምን ሲያንጸባርቁና ሲያራምዱ የቆዩት። ምንም እንኳን ሲሲና ፕሬዝዳንቱ ተገናኙ የተወያዩበት ነገር እስካሁን ባይዘገብም የመጀመሪያ የሲሲ ንግግር የሚጀምረው ከናይል ዳር ነው። የወጡ መረጃዎች አነፍንፌ ወደ እናንተ የማቀርብ ይሆናል ይላል መረጃውን ያደረሰን የመረጃ ምንጫችን ሱሌማን አብደላ። በትላንትናው ዕለት ፕሬዝዳንት ጆ ባይደን ከመካከለኛው ምስራቅ የባለ ግዙፍ ኢኮኖሚ ባለቤት ሀገር ሳውዲ አረቢያ ገብተዋል። ጆ ባይደን በትላንትናው ዕለትም ምናልባትም በዘመነ አሜሪካን የስልጣን ጊዜያቸው ነዳጅ ልመና የመጡ መሪ ያደርጋቸዋል።
በዩክሬን ጦርነት ጉዳይ ሳውዲ ከአፍሪካ ሀገሮች ተመሳሳይ አቋም የያዘች የራሷን ጥቅም መሰረት አድርጋ የራሳቸውን ጥቅም መሰረት አድርገው የሚንቀሳቀሱ እንደሆኑም መግለጻቸው የሚታወስ ነው። የማንንም ይሉኝታ የምንቀበል አይደለንም ያለች ሀገርም ናት። ሳውዲ እንደ በፊቱ አይነት ለነ አሜሪካ የምትጨነቅ አገርም አይደለችም። የዓለም ኢኮኖሚ በሶስተኛነት ደረጃ የሚሽከረከረው ተጽዕኖ ፈጣሪ አገር ነኝ ብላ የምታምን ፈርጣማ ኢኮኖሚ ያላት ነዳጅ ቀጂ ሀገርም ናት። እናም ጆ አሁን የመጣው ለልመና እንጂ ለበለጠ መዳኛነት ለበለጠ ወዳጅነት ሊሰራም አይደለም። የሁለቱ ትልልቅ መስጅዶች መገናኛ የሆነችው ሳውዲ የዓለማችን የነዳጅ ፍጆታ በመቀበል ደረጃ ትልቅ ሚና አላት። በተባበሩት መንግስታት ድርጅት የዓለም ልማት ላይ ኢንቨስት በማድረግ ቀዳሚ የሆነችው ሳውዲ አሁን በነ አሜሪካ ልትለመን በቅታለች። የግዙፉ አገራት የገልፉ ሀገራት ጨምሮ የሙስሊም አገሮች በእጇ አድርጋ በዓለም ፖለቲካ ኢኮኖሚ ላይ ትልቅ ሚና ያላት ሳውዲ ለምንም የማትፈራ አገር ከሆነች የቆየት ብላለች። በሩሲያ ነዳጅ የተቀጡት ምዕራባውያን ሳውዲ ሊለምኑ ጆ ዛሬ ወደ ጅዳ መግባታቸውም የሚታወስ ነው። የማይሰማ ጉድ የለም። የ18 ዓመት የሞላት ልጇን የቤት ኪራይ እንድትከፍላት እንድትኖር ከፍላት እንድትኖር ያስገደደችው እናት። በዩናይትድ ስቴትስ ኦፍ አሜሪካ አንዲት እናት በ18 ዓመት የሞላት ልጇን ቤት ውስጥ አብራ ለመኖር በየወሩ $100 ኪራይ እንድትከፍል በማድረግ ይህንንም በግልጽ ፊርማ የሚጸና የውል ስምምነት መፈራረሟን ዓለም እያነጋገረ ይገኛል። የብሪታንያዊ የዜና ምንጭ እንደዘገበው እናት ከልጇ ጋር የተፈራረመችውን ውል በቪዲዮ ቀርጬ በኋላ በ18 ዓመት የሞላት ልጅ በየቤቱ ውስጥ ለመቆየት ስትወስን የሚል ርዕስ በመስጠት በማህበራዊ መገናኛ ላይ አነጋጋሪ ሆነዋል። ወደ ኋላ ይህንን ሁኔታ የማስተማር እና ልጇን ለስኬት የማዘጋጀት አንዱ አካል ነው በማለትም ለማብራራት ሞክራለች። ይህ ሁሉ ለአንድ ዓመት የሚጸና ሲሆን ልጅ የስምምነት ጊዜውን እስከ ተጠናቀቀ በየወሩ $100 ኪራይ እንድትከፍል ያስገድዳታል። የተጠቀሰውን ወርሃዊ ኪራይ ወር በገባ በ10 ቀን ውስጥ መክፈል ያለባት ሲሆን ከዛ በላይ ካለፈ እንደ ዘገየ ተቆጥሮ ቅጣት የሚከተለውም እንደሆነ ተያይዞ ተገልጿል። ቀጣዩ መረጃ ሙዝ ወደ መዶሻነት የሚቀይረው ቅዝቃዜ ያለባት ከተማ። እስኪ የክረምቱን መክበድ ላውራችሁ፣ እነሆ ይችን ተጋሩኝ። ያስኩስ ትባላለች። በሰሜናዊ ምዕራብ የምትገኝ ከተማ ናት። ከፍተኛ የማዕድን በተለይ የአልማዝ ወርቅ ከሰል አምራች ከተማ ናት። ለሩሲያ ከፍ ያለ ገቢን የምታመነጭም ናት። ታዲያ ይቺ ከተማ ከአንታርክቲካ በመቀጠል ቅዝቃዜዋ የዓለማችን ስፍራ ናት። ሰዎች የሚኖሩበት ከተባለ ደግሞ ቀዳሚዋ ናት።
ከፍተኛ ቅዝቃዜ ከመኖሩ የተነሳ ግምታዊ ልኬቱ negative 74 ዲግሪ ይሆናል ተብሎ ምክንያቱ ደግሞ ቴርሞሜትር ስለማይችል ሲሆን ከዛ በላይ መሆኑ ብቻ በእርግጠኝነት መናገርም ይቻላል። ታዲያ በዚች ከተማ መዶሻ ከቸገራችሁ አንድ ሙዝ ለ20 ደቂቃ ቁጭ ማቆጭ አድርጎ ማቆየት በቂም ነው። በቃ ጠንካራ መቆጣጫ ይሆናል። ጠንካራ መቆጥቆጫ ይሆናል። አየር ብትረጩ ወደ መሬት ከመመለሱ የፈላ ውሃ ብትረጩ ወደ መሬት ከመመለሱ በፊት አየር ላይ ብትረጩት ወደ መሬት ከመመለሱ በፊት በረዶ ይሰራል። መኪና ለመጠቀም የፈለገ ከ20 ሰዓት በላይ ማቆምም ይጠበቅበታል። ወደ ከተማዋ ሲገባ ከሚሰጡ ምክሮች አንዱ እባካችሁ መነጽር አትጠቀሙ የሚልም ነው። ከሰውነት ጋር ተላጥቆ ለማላቀቅ ሐኪም ዘንድ ሊያደርስም እንደሚችልም ተገልጧል። ውድ ቻናላችን ተከታታዮች፣ የዛሬ መረጃችን በዚህ ይጠናቀቃል። ወሰላሙ አሌይኩም ወራህመቱላህ ወበረካቱሁም።